ኢያሱ ምን እንደሆነ ታውቃላችሁ? ኢያሱ የሆነ ጊዜ ወደቀ፣ ትዝ ይላችኋል፣ ዘካርያስ መጽሐፍ። ከዛ ሰይጣን መጣና ከሰሰ። የጌታ መልአክ ፊት ለፊቱ ቆሟል፣ ሰይጣን በቀኙ ቆሟል ይላል። ሰይጣን በቀኝ ቆሟል ማለት powerless አድርጎታል ማለት ነው። ሰይጣን በቀኝ ቆመ ማለት ሰይጣን ያንን ሰው ኃይሉን ወሰደው። ሰይጣን በኢያሱ ቀኝ ቆሟል፣ የጌታ መልአክ ከፊት ለፊት ቆሟል። ከዛስ ሰይጣን ኢያሱን ይከሰዋል። ኢያሱ ቆሽሿል በሰራው ስራ። መልአኩ ምንም ማድረግ አልቻለም። ለምን? ኢያሱ የሰይጣንን ክስ እውነት ነው ያደረገው ነገር ሰይጣን የሚከሰው እውነት ነው። እግዚአብሔር መጣ ይላል። ሰይጣን ሆይ አለው፣ እግዚአብሔር ይገስጽ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ ብሎ ሁለት ጊዜ ሰይጣንን ገሰጸው። ይህ አለ ኢያሱ ከእሳት የተነጠቀ ትንታግ አይደለም? ሰይጣን disappear አደረገ። እግዚአብሔር ለኢያሱ ተነሳ። እግዚአብሔር ለዛ ለሚወደው ለልጁ ተነሳ። ዛሬ በዚህ ያላችሁ በኢየሱስም እግዚአብሔር ለእናንተ ተነስቷል። ለነገራችሁ ተነስቷል። ለቤታ ለጤንነታችሁ ተነስቷል። ከዛ እግዚአብሔር እንደዚህ አለ፣ በሉ እድፋሙን ልብስ ቀይሩለት፣ በል በቤቴ ካህን ትሆናለህ፣ ካሁን በኋላ ቃሌን አድርጋለሁ። በቃ free።